አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ሁሉም ሰው ሲወለድ ሙስሊም ነው የሚባለውን ነገር በማስረጃ ብታስረዳኝ በጣም ደስ ይለኛል ትላለች። ጥሩ ጥያቄ። አምላካችን አላህ ስብሓንሁ ወተዓላ የሰው ልጆችን ሁሉ ሲፈጥራቸው ሙስሊም አድርጎ እንደፈጠራቸው ሲገልጽ ሱረቱ ሩም ላይ እንዲህ ይላል። فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون አለ። የሰው ልጆች ሆይ፣ ለትክክለኛውና ለእውነተኛው እስልምና ሃይማኖት ብቻ ፊታችሁን አዙሩ። አምላካችሁ አላህ የሰው ልጆችን ሁሉ የፈጠረበት ብቸኛ ሃይማኖት እስልምና ሲሆን አለ። ذلك الدين القيم አለ ቀጥሎ፣ ያ ነው ትክክለኛውና እውነተኛው ሃይማኖት። ولكن أكثر الناس لا يعلمون አለ። ነገር ግን አብዛኞቹ ሰዎች ይሄንን እውነታ አያውቁም አለ። ከዚያም በመቀጠል የሰው ልጆችን ሁሉ ጥሪ ያደረገላቸው ምን አለ? منيبين إليه واتقوه وأقيموا الصلاة ولا تكونوا من المشركين አለ። ወደ እርሱም ተመላሾች ስትሆኑ፣ ወደ አምላካችሁ ወደ አላህ ተመላሾች ስትሆኑ የእርሱን ብቻ ሃይማኖት እስልምናን ተከተሉ፣ እርሱን ብቻ ያዙ። واتقوه እርሱንም ብቻ ፍሩት። وأقيموا الصلاة ለእርሱም ብቻ ሶላትን ስገዱ። ولا تكونوا من المشركين ከአጋሪዎችም አትሁኑ፣ በእርሱ ላይ ሌላም ፍጥረታት የምትገዙ አትሁኑ፣ እርሱን በብቸኝነት ተገዙ እያለ ጥሪ ያደረገላችሁ እና የሰው ልጆችን ሁሉ የፈጠርኩበት ሃይማኖት እስልምና ነው ብሎ ገልጿል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አምላካችን አላህ ስብሓነሁ ወተዓላ የሰው ልጆችን ሁሉ ሲፈጥር በእስልምና ሃይማኖት ላይ እንደፈጠራቸው ሲገልጹ ምን አሉ? كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه ብለው ተናገሩ። ማንኛውም ሰው ሲወለድ ሙስሊም ተደርጎ ነው የሚወለደው፣ በእስልምና ሃይማኖት ላይ ነው የሚወለደው አሉ። ከዚያም በኋላ ወላጆቹ ወዳሉበት ሃይማኖት ይቀይሩታል፣ ወይ ወደ ክርስትና ወይ ወደ አይሁዲነት ብለው ተናገሩ። ግልጽ ነው አይደለ? ነገር ግን አምላክ አላህ ስብሓነሁ ወተዓላ የሰው ልጆችን ሁሉ ሲፈጥር በእስልምና ሃይማኖት ላይ ነው የሚፈጥራቸው። ከዚያ ወላጆቹ ወዳሉበት ሃይማኖት ይቀይሩታል ብለው ተናገሩ። ወይ ወደ አይሁዲነት ወይ ወደ ክርስትናነት እያሉ ገለጹ። ይህ ነው አምላካችን አላህ ስብሓነሁ ወተዓላ የሰው ልጆችን ሲፈጥር በእስልምና ሃይማኖት ላይ ነው የፈጠራቸው። እንዲሁም አጠቃላይ ሁሉም ነቢያት እስልምናን ነበር ሲያስተምሩ የነበሩት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አልአንቢያ ዲኑሁም ዋሂድ አሉ። ነቢያቶች ሁሉም ሃይማኖታቸው አንድ ብቻ ነበር፣ እርሱም እስልምና ነበር አሉ። እነ ኖህ፣ እነ አብርሃም፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ አጠቃላይ ሁሉም ነቢያቶች ሙስሊም ናቸው። ሰላሙ አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? አንድ የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? ሰላም ብያለሁ። ሱራ መርየም ወይንም የማርያም ምዕራፍ 19 ቁጥር 36 ያለውን አስረዳኝ ይላል። ጥሩ ጥያቄ። እዚህ የቁርአን አንቀጽ ላይ አምላካችን አላህ ስብሓነሁ ወተዓላ እንዲህ ይላል፣ ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون ይላል። ምን ማለት ነው ትርጉሙ? ለአምላካችሁ ለአላህ ፈጽሞ ልጅ ሊኖረው አይገባም ይላል። ይህን ያለበት ምክንያት ክርስቲያኖች ኢየሱስ የአምላክ ልጅ ነው ብለው ስለሚያስቡ ማለት ነው። ግልጽ ነው አይደለም? ከእርሱም በላይ ኢየሱስ በምን ሁኔታ እንደተወለደ ግልጽ አድርጓል ታሪኩን። ከዚያ በኋላ ነው መጨረሻ ላይ ምን አለ? አምላካችሁ አላህ ፈጽሞ ልጅ ሊኖረው አይገባም አለ። ከዚያ ቀጥሎ ምን አለ? ሱብሓነሁ አለ፣ ጥራት ይገባው ልጅ ከመኖር ለእርሱ አለ። አምላክ ያስገኛል እንጂ ይፈጥራል እንጂ ነገራቶችን ፈጽሞ አይወልድም አይወለድም። ግልጽ ነው አይደለም? ስለማይችል ሳይሆን ይሄ ለእርሱ ስለማይገባ ነው። ግልጽ ነው አይደለም? አምላክ ነገራቶችን ሁሉ ማስገኘት በሚፈልግ ጊዜ መፍጠር እንጂ አይወልድም አይወለድም እንደ ፍጥረታት። ይሄ የፍጥረታት መገለጫ ነው። የእርሱ መገለጫ ደግሞ ፈጣሪ እንደመሆኑ ነገራቶችን ይፈጥራል፣ ያስገኛል። ኢየሱስንም ፈጠርኩት እንጂ ፈጽሞ የአምላክ ልጅ አይደለም እያለ ገለጸ። በምን ሁኔታም እንደተፈጠረ ገለጸ። በቃልና በመንፈሴ ነው የፈጠርኩት አለ። በዚህ አፈጣጠር ሌላ የተፈጠረ አካል አለ ወይንስ የለም ብላችሁ ከጠየቃችሁ አለ፣ ድብና አድርጎ ከእርሱ በፊት። ማን ነው እርሱ ካላችሁ አዳም። የአዳምና የኢየሱስ አፈጣጠር አንድ አይነት ነው። ሁለቱም በቃልና በመንፈስ ነው የፈጠርኳቸው ይላል አምላካችን አላህ። የሁለቱ መገኛቸው ግን ይለያያል። የአዳም ከአፈር ሲሆን የኢየሱስ ደግሞ ከሴት ልጅ ማህፀን ነው፣ ከማርያም ማህፀን ማለት ነው። የትኛው ነው ታዲያ አስገራሚው ከተባለ የኢየሱስ ሳይሆን የአዳም ነው። የኢየሱስ አስገራሚ አይደለም ለኛ፣ ምክንያቱም እኔም አንተም አንቺም ከሴት ልጅ ማህፀን የወጣ ነው። ኢየሱስም ከሴት ልጅ ማህፀን ነው የወጣው። አዳም ግን ከአፈር ነው የተገኘው። ፈጽሞ ሰው ይሆናል ተብሎ ከማይታሰብ ግዑዝ ነገር ማለት ነው። ግልጽ ነው አይደለም? በቃልና በመንፈስ በሚለው እኩል ናቸው ሁለቱም። በመገኛ ምንጫቸው ደግሞ አስገራሚው የት ነው ካልን የአዳም ነው። በዚህ ይሄ የአምላክነት መገለጫ መመዘኛ ከሆነ ከእናንተ ዘንድ መመለክ ያለበት አዳም እንጂ ፈጽሞ ኢየሱስ አይደለም። እሺ፣ ወደ ቁርአኑ አንቀጽ ልመለስልህ። ቀጥሎ ምን አለ? إذا قضى أمرا فإنما يقول له كن فيكون አለ። አምላካችሁ አላህ እኔ የሆነን ነገር ማድረግ በምፈልግ ጊዜ ሁን ብዬ አዛለሁኝ፣ ወዲያውም ይሆናል፣ ይፈጸማል ያ ነገር አለ። ኢየሱስንም ሁን በሚለው ቃሉ ነው የፈጠረው። ግልጽ ነው አይደለም? ከዚያ መልሶ ኢየሱስ እንዲህ አላቸው ለእስራኤል ልጆች፣ وإن الله ربي وربكم فاعبدوه هذا صراط مستقيم፣ የእኔም የእናንተም አምላክ አንድ አላህ ነውና እርሱን በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው። ከዚያም አሕዛቦች ተለያዩ እርስ በርሳቸው አለ፣ አይሁዲዎችና ክርስቲያኖች። አይሁዲዎች ዲቃላ ነው ሲሉ፣ እነዚያ የአምላክ ልጅ ነው አሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? ጠንቋይ ቤት የሚሄድ ሰው ትቶ ኢስቲግፋር ቢያደርግ አላህ ኃጢአቱን ይቅር ይለዋል ወይንስ አይለውም ትላለች። በመጀመሪያ ልናውቅ የሚገባው ነገር ጠንቋይ ቤት መሄድ በጣም ከባድ ወንጀል ነው። በተለይ ደግሞ ጠንቋይ ቤት ሂዶ ያ ጠንቋይ የተናገረውን ንግግር ያመነና የተቀበለ ሰው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። من أتى عرافا لم تقبل له صلاة 40 يوما አሉ። ወደ ጠንቋይ ቤት ዘንድ የሄደ ሰው የ40 ቀን ሶላቱ ተቀባይነት የለውም አሉ። ሄዶ የጠንቋይን ንግግር ባይቀበለውም እንኳን፣ ባያምንበትም እንኳን ማለት ነው። ግልጽ ነው አይደለም? በመሄዱ ብቻ የ40 ቀን ሶላቱ ተቀባይነት አይኖረውም። ሂዶ ተቀብሎ ያመነስ የጠንቋይ ንግግር? ይሄ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ቦታ ላይ ምን አሉ? من أتى عرافا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم አሉ። ወደ ጠንቋይ ዘንድ በመሄድ ያ ጠንቋይ የተናገረውን ንግግር ያመነና የተቀበለ ሰው በሙሐመድ ላይ በተወረደው ሃይማኖት በእስልምና ክዷል አሉ። ከእስልምና ይወጣል ሰውየው ቀጥታ። ስለዚህ ወደ ጠንቋይ ቤት ዘንድ መሄድ በጣም ከባድ ወንጀል ነው። በተለይ ሄዳችሁ ካመናችሁና ከተቀበላችሁ ከእስልምና ቀጥታ ያስወጣል። ስለዚህ ጠንቋይ ቤት መሄድ ከባድ ሐራም ነው፣ አትሄዱ። በጣም ከባድ ወንጀል ነው። የሩቅን ከአላህ በስተቀር ማንም የሚያውቅ የለም። ጠንቋይ ፈጽሞ የሚያውቀው ነገር የለም። አምላካችን አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? قل لا يعلم من في السماوات والأرض الغيب إلا الله ይላል። ሙሐመድ ሆይ ለሰው ልጆች እንዲህ በላቸው፣ በሰማያትና በምድር ያለን የሩቅ እውቀት ሁሉ ከአላህ በስተቀር ማንም የሚያውቅ የለም ብለህ ንገራቸው ይላል። ግልጽ ነው። ከአላህ በስተቀር ማንም አያውቅም። ወደ ጠንቋይ ቤት ዘንድ መሄድ የሩቅን ያውቃል ብሎ ከማመን ይመደባል። ይህ ደግሞ ከእስልምና ቀጥታ የሚያስወጣ የሆነ ኃጢአት ነው። ይህ ነው። ወደ ጥያቄሽ መልስ ስመጣ ሰውየው ከዚህ ተግባሩ ከተቆጠበና ተውበት ካደረገ፣ ወደ አላህ ከተመለሰ አላህ መሐሪና አዛኝ የሆነ ጌታ ነው፣ ምህረት ያደርግለታል። አምላካችን አላህ ቁርአን ላይ ምን አለ? ወኢኒ ለገፋሩን ሊመን ታበ ይላል። ከኃጢአቱ ወደ እኔ ለተመለሰ ሰው ምህረት አድራጊ ነኝ እያለ ይገልጻል። ሌላ ቦታ ላይ ምን አለ? فمن تاب من بعد ظلمه وأصلح فإن الله يتوب عليه إن الله غفور رحيم ይላል። ነፍሱን በኃጢአት ከበደለና ካጨማለቀ በኋላ ወደ አላህ የተመለሰና ምህረትን የተማጸነ አላህ ምህረት ያደርግለታል። አላህ መሐሪና አዛኝ የሆነ ጌታ ነውና ይላል። ስለዚህ የሰውዬ ተውበት ካደረገ ወደ አላህ፣ አላህ ይቅር ይለዋል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ በጨዋነት ጥያቄዎችን ጠይቃለች፣ ልመልስላት። ጥያቄዋ ምን የሚል ነው? በሙስሊሞች ዘንድ ባልና ሚስት ምድራዊ ሕይወትን እየኖሩ ሳሉ ከዚያም በሚሞቱ ጊዜ ባል ጀነት ውስጥ 72 ደናግሎችን ያገባል ይባላል እና ምድር ላይ አብራው ስትኖረው የነበረችዋ ሚስቱ ገነት ውስጥ ከገባች 73ኛ ሚስቱ ነው ወይ የምትሆነው ትላለች። የመጀመሪያዋ ጥያቄ ይሄ ነው። አንድ ነገር ልገልጽላችሁ እወዳለሁ። 72 ያገባሉ፣ ደናግል ያገባሉ የሚባለው ሐዲስ ضዒፍ ነው፣ ደካማ ነው፣ በፍጹም አይጸድቅም። ግልጽ ነው አይደለ? ደካማነቱን ከሶስት angle ልግለጽላችሁ፣ ከአንድ angle ብቻ አይደለም። አንደኛ፣ የጊዜያችን ታላቁ የሐዲስ ሊቅ ሼክ አልባኒ የተባለ ታላቅ የሐዲስ ምሁር ነው። እርሱ ይህ ሐዲስ ደካማ ነው በፍጹም ብሏል። ሁለተኛ፣ ገነት መጀመሪያ የሚገቡት መልካም አካሎች ሁለት ብቻ እንደሚያገቡ ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም ላይ ሰሒህ በሆነ ሐዲስ ገልጸዋል። ግልጽ ነው አይደለ? እና እነዚህ ታላላቅ የተባሉ አካሎች ሁለት ብቻ የሚያገቡ ከሆነ ከዚያ በኋላ ያለው አካል 72 ያገባል ቢባል ሊጸድቅ የማይችል ነው። 72 ቢገባ መጀመሪያ ለሚገቡት አካሎች ነበር የሚገባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም ላይ በተዘገበ ሐዲስ ላይ ምን ብለዋል? أول زمرة تدخل الجنة لكل واحد منهم امرأتان አሉ። መጀመሪያ ጀነት የሚገቡ የጀነት ሰዎች ሁለት ሁለት ብቻ ነው ሚስቶቻቸው ብለዋል። እና 72 የሚለው በፍጹም ቢገባ ለእነዚህ ነበር የሚገባው። ግልጽ ነው። ሶስተኛ፣ እኛ ዘንድ ከሰዎች ሁሉ በላጭ ነቢያቶች ናቸው። ከዚያም በመቀጠል ጻድቃኖች፣ ከዚያ ሰማዕታቶች። ይህ 72 ያገባሉ የሚለው ያገኛችሁት ሐዲስ ደካማነቱን የምትረዱት 72 ይገባቸዋል ያለው ለሶስተኛ ደረጃ ላይ ላሉት ለሰማዕታቶች ነው። ቢገባ ኑሮ ለማን ነው የሚገባው? ለነቢያቶች ነበር። ነቢያቶች ግን ሁለት ብቻ ነው የሚያገቡት ተብሏል። ግልጽ ነው አይደለም? ከዚያም ጻድቃኖች ነበር የሚገባቸው፣ እነርሱም እንዲሁ ሁለት ብቻ ነው የሚያገቡት ተብሏል። ታዲያ እንዴት ተብሎ ነው ለሰማዕታት 72 የሚለው ሊጸድቅ የሚችለው? ቢጸድቅ ኑሮ 72 የሚለው ለነቢያት ከዚያ ለጻድቃን ነበር። በዚህ በሶስቱ angle ውድቅ መሆኑን ሐዲሱ ትረዳላችሁ። ስለዚህ 72 የሚለው ውሸት ነው። ሁለት ሁለት ብቻ ነው የሚያገቡት። ይህ ነው። ሌላኛው ሁለተኛ የጠየቅሽው ምንድን ነው? እሷ ባትጸድቅስ ባል ብቻ ቢጸድቅ እዛ ገነት ውስጥ ሌላ ያገባል ወይ? አዎ፣ ሁለት ያገባል እነዚያን። እንዲሁም ደግሞ እርሷ ከጸደቀችና እርሱ የገሃነም ቢሆን እርሷም እንዲሁ ባል ታገባለች። እዚያ ገነት ውስጥ ላጤ የለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? الجنة ليس فيها أعزب፣ ገነት ውስጥ አንድም ላጤ አይኖርም ብለዋል። ሐታ ድንግል ማርያምና ልጇ ኢየሱስ ታላቁ የአላህ ነቢይ ሁለቱም ያገባሉ ገነት ውስጥ። ምክንያቱም የገነት ናቸው። ሁለቱም ላጤ ሆኖ አይቀመጡም እዛ። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? በመጀመሪያ የትኛው ሃይማኖት ነው የተጀመረው? ክርስቶስ ክርስትናን ሲፈጥር ነቢዩ ሙሐመድ ነበረን? ይለናል። በመጀመሪያ ልታውቁ የሚገባው ነገር ክርስትና እምነት ተከታይ ወገኖች አጠቃላይ አንተም እንዲሁም ሌሎች ወገኖቻችን ነቢዩ ሙሐመድ የእስልምና ሃይማኖት መስራች አይደለም። የእስልምና ሃይማኖት ጀማሪ አይደለም። ግልጽ ነው። የእስልምና ሃይማኖት መስራች አምላክ አላህ ስብሓንሁ ወተዓላ ነው። የእስልምና ሃይማኖት ጀማሪ አስተማሪ ለሰው ልጆች አደም ዓለይሂ ሰላም የሰው ልጆች ሁሉ አባት የሆነው ነው። እንዲሁም ከእርሱ በኋላ ያሉት ነቢያቶች እነ ኑሕ፣ እነ አብርሃም፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ የመጨረሻ የነቢያቶች መደምደሚያ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም። እነዚህ ሁሉ ከአምላክ ዘንድ የመጣላቸውን አንድ እስልምናን ሃይማኖት ለሰው ልጆች ሁሉ ሲያስተምሩ የነበሩ ነቢያቶች ናቸው። ግልጽ ነው አይደለ? አምላክ አላህ ራሱ እስልምናን የደነገገው እርሱ እንደሆነ ሲገልጽ ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ እስልምና ሃይማኖትን እኔ ራሴ ደነገግኩላችሁ አለ። ከዚህ በፊት ለኖህ፣ ለአብርሃምና ለሙሴ፣ ለዒሳ ወይንም ለኢየሱስ ደንግጌው የነበረውን ራሱን ሃይማኖት እስልምናን እያለ እስልምናን ራሱ እንደመሰረተውና እንዲሁም ደግሞ ነቢያቶችን ያስተምሩ ዘንድ እነዚህን ሁሉ እንደላካቸው ገለጸ። ግልጽ ነው አይደለ? ከኖህ ልጀምርልህ። ኖህ ምን አለ ለህዝቦቹ? وأمرت أن أكون من المسلمين አለ። እኔም ከሙስሊሞች እንደሆን ዘንድ ታዝዣለሁኝ አለ። ሙስሊም ነበር፣ እስልምናን ነበር ለህዝቦቹ ያስተማረው። አብርሃም ሙስሊም ነበር። ስለ አብርሃም ምን አለ? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ይላል። አብርሃም አይሁዲም አልነበረም፣ ክርስቲያንም አልነበረም። ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበር ይላል። አብርሃም ለልጆቹ አደራ ብሎ እስልምናን ተናዟቸው ነበር። ووصى بها إبراهيم بنيه አለ። አብርሃምም ያችን እስልምናን ሃይማኖት አደራ ብሎ ለልጆቹ ተናዘዛቸው ይከተሏት ዘንድ አለ። ያዕቆብ ሙስሊም ነበር፣ ለልጆቹም አደራ ብሎ ያስተማራቸው እስልምናን ነው። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብም ለልጆቹ እንዲህ አላቸው፣ ልጆቼ ሆይ አደራችሁን አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ ነውና የመረጠላችሁ እርሱን ብቻ ተከተሉ፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው። ዮሴፍ ሙስሊም ነበር፣ የያዕቆብ ልጅ። ምን አለ ዮሴፍ? توفني مسلما وألحقني بالصالحين፣ አምላኬ ሆይ አደራ ሙስሊም አድርገህ እንጂ እንዳትገለኝ ከደጋጎች ማስጠጋኝ በሚቀጥለው ዓለም እያለ ተማጸነ ይላል።
ሙሴ ሙስሊም ነበር። ሙሴ ለህዝቦቹ ምን አላቸው? وقال موسى لقومه يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ሙሴም ለህዝቦቹ እንዲህ አላቸው፣ ህዝቦቼ ሆይ፣ በአንድ አላህ የምታምኑና ሙስሊሞች ከሆናችሁ በእርሱ ብቻ ላይ ተመኩ እያለ እስልምናን እንዳስተማራቸው ገለጸ። ኢየሱስም ለእስራኤል ልጆች ለሐዋርያቶቹ እስልምናን ብቻ ነው ያስተማራቸው። ፈጽሞ ኢየሱስ ክርስትና የሚባልን ሃይማኖት አልመሰረተም። ሰላም አለይኩም ወረሕመቱላሂ ወበረካቱ።